ሰላም ለሰው ልጅ በሙሉ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንደየሰዓታችሁ አቆጣጠር በያላችሁበት ቦታ ላይ ሰላምታ ይድረሳችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ለዚህ ሰዓት፣ ለዚች ደቂቃ፣ ለዚች እለት ላደረሰን አምላካችን ክብር ምስጋና ይድረሰው፣ አሜን። ሰላማችሁ እንደ ምድር አሸዋ ይብዛልኝ። ሁላችሁም በያላችሁበት ሀገራችን ኢትዮጵያን ሰላሟን ይመልስልን፣ ሰላሟን ያምጣልን ማለት ፈልጋለሁኝ። እንዴት ነው? Subscribe እያደረጋችሁ ስላላችሁ እጅግ በጣም አመሰግናለሁኝ። ያልተቀላቀላችሁ እንግዲህ subscribe እያደረጋችሁ ተቀላቀሉኝ። Share እያደረጋችሁ ለሌሎችም አጋሩ። ሀሳብ አስተያየታችሁንም በ comment ሳጥን መስጫው ላይ አስቀምጡልኝ። የደውል ምልክቱን እየነካችሁ all የሚለውን ሁሌ የምለቀው እንዲደርሳችሁ አድርጉልኝ። እጅግ በጣም አመሰግናለሁኝ። ሁላችሁም መልካም የሰራ ሰው ያው ይቀየራል፣ ይለወጣል። ከሰው ቤት ይወጣና የራሱን ኑሮ የራሱን ስራ እየሰራ የራሱን ኑሮ ይመራል ማለት ነው፣ ሀገሩም ሆነ ያለበት ቦታ ላይ። እና ጥሩ ስራ ሰርተን ጥሩ ነገር ወደ ህዝብ አቀብለን፣ ወደሚከተሉን ጓደኞቻችን፣ ወደሚሰሙን ሰዎች አቀብለን መልካም ነገር ለእኛም ለነሱም ይሆናል ማለት ነው። የ prank ነገር ጉድ እያመጣ ነው። ብዙዎችን እያለያየ ነው። ብዙዎችን እያበጣበጠ ነው። ብዙዎችን አጉል ህይወት ውስጥ እየከተተ ነው ያለው። በዛው ልክም ጥሩ የሚሰሩ ሰዎች አሉና ጥሩም እየሰሩ ያሉትን እናመሰግናለን። አንድ የሆነ ቪዲዮ ልጆች ልከውልኝ ይሄንን ቪዲዮ እንዴት ትመለከቸዋለሽ ምናምን አይነት ነገር አሉኝ እና በጣም ገረመኝ፣ በጣም አዘንኩኝ። ማለት አላየውም አላቀውም ልጁን ሲጀመር ቶፊቅ ነው ምናምን ነገር የሚባል ልጅ ነው እና prank አብራው ከምትሰራው ልጅ ጋራ አብራው የምትሰራውን prank ልጅ tattoo ተነቅሶት አየሁኝና እጅግ በጣም አዘንኩኝ። ልጁ ደግሞ አጋጣሚ ሆኖ ባለትዳር ነው ይመስለኛል። ልጅቷ አብራው ነው የምትኖረው፣ ግን በቃ ጥላው ወጣች። በቃ እሱ የሌላ ሴት prank ነው ተብሎ ነበረ፣ ግን ሲጠየቅም prank አለመሆኑን እና reality መሆኑን ተናገረ እና እጅግ በጣም የሚያሳዝን ነገር ነው። ማለት አጠገቡ ላይ አብራው የምትኖር፣ አጠገቡ ላይ አብራው በትዳር ዓለም ውስጥ ብዙ life ን ያሳለፈች ሴት ልጅ አብራው እያለች እሱ ግን prank ትናንትና የተዋወቃትን prank አብሬ ልስራ ብሎ በ prank ስም የልጅቷን prank አብሮ የሚሰራትን ልጅ ስም tattoo በመነቀሱ፣ በዛ ላይ tattoo ኃጢአት፣ by the way tattoo ኃጢአት ነው ይላሉ እንጂ ሃይማኖቱን የማይወክሉ ሰዎች ናቸው። Tattoo ምንም ሃይማኖት የሌላቸው ናቸው። Tattoo የሚሰሩት በአጠቃላይ ሰውነታቸው ላይ tattoo የሚሰሩት ሃይማኖት የሌላቸው ናቸው። በሙስሊምም አይፈቀድም tattoo፣ በኦርቶዶክስም በክርስቲያንም አይፈቀድም tattoo። ግን ስታዩቸው ደግሞ ብዙዎቹ አስመሳይ ሃይማኖተኞች ናቸው። መስቀል አንገታቸው ላይ ተሸክመው የሚነቀሱት tattoo፣ በጀርባቸው፣ በፊት ለፊታቸው፣ በእጃቸው፣ በክንዳቸው፣ በእግራቸው ላይ የሚነቀሱት tattoo፣ even tattoo ቤት የከፈቱት ክርስቲያን ነን ብለው የሚሉት፣ ሙስሊሞችም ልክ እንደዛው tattoo ይሰራሉ። Tattoo በሁሉም ዘንድ ኃጢአት ከሆነ ለምንድን ነው ቃሉን የማያከብሩት? ለምንድን ነው በቃሉ ዘንድ የማይኖሩት? ተሳስቼ ነው። ማንም ተሳስቶ tattoo ን የሚሰራ የለም። ምናልባት ተሳስቼ ነው የሚሉት በገጠራማው ላይ ያሉ ይሄ ፊታቸው ላይ እንደዚህ እዚህ ጋር እንደዚህ ንቅሳት የሚሰሩ፣ እዚህ መስቀል የሚሰሩ እነሱ ምናልባት ተሳስተው ሊሆን ይችል ይሆናል፣ አለማወቅ ድሮ ስለነበረ። አሁን ግን አዳሜ ሰውነትሽ ላይ የምትነቀሹ tattoo በስህተት ነው ብሎ ነገር የለም። ሲጠፋ ደግሞ እንዴት እንደሚጠፋ እንዴት ዋጋ እንደምትከፍሉ ታውቃላችሁ። ከተሰራችሁት በላይ የምታጠፉት ዋጋ ያስከፍላችኋል። እያወቃችሁ ነው tattoo የምትሰሩት። እያወቃችሁ ሃይማኖታችሁ እንደማይፈቅድ እያወቀ እግዚአብሔርን የምትወዱት ስለሳላችሁት አይደለም። እዚህ ላይ መጀመሪያ ውስጥህን አጽዳና እላይክ ላይ ሳለው። መጀመሪያ መስቀል እዚህ ላይ ከመሳላችን በፊት እውነት ቃሉን ኖረነዋል ወይ? እውነት ቃሉ የሚያዘንን ፈጽመናል ወይ? መስቀል ማን የትኛው እንትን ነው መስቀል እጃችሁ ላይ ተነቀሱ የሚለው? የድሮ ሰዎች በጣም ብዙ የተነቀሱ አሉ። እነሱ ምናልባት አለማወቅ ሊሆን ይችል ይሆናል። የሆነ ጊዜ በዓልም ነበረ መሰለኝ። አሁን ግን በጠፋበት ዘመን ላይ አሁን የሚወጣው ትውልድ ደግሞ በጣም tattoo ተጠቃሚ በጣም ግንስ ምን ይላል? ሃይማኖት አይፈቅድም፣ አለማወቅ ነው፣ በማድረግ ተጸጽቻለሁ፣ መጀመሪያ ሳታደርገው ሃይማኖትህን እንደማይፈቅድ እያንዳንድ ጠንቅቀህ ታውቀዋለህ። ወንድሙን ሴት ማለት ነው። ሃይማኖታችን እንደማይፈቅድ ሁላችንም እናውቀዋለን፣ በእስልምናውም በክርስትናውም። ግንስ ካደረጉት በኋላ ተጸጽቻለሁ። ምንድን ነው የሚጸጽት? መጀመሪያ ዓለም መደረጉን ኃጢአት መሆኑን እያወቅህ ከተነቀስከው ካደረግከው በኋላ ምኑ ነው የሚጸጽትክ? ሆን ብለህ ካውቀህ ያደረግከው ነገር ነው የሚጸጽትክ? የልጅቷን ህይወት መበጥበጥ፣ የሰው ህይወት መበጥበጥ፣ prank ብላችሁ በተለያዩ ሴቶች ጋር prank ታደርጋላችሁ፣ ከተለያዩ ወንዶች ጋር prank ታደርጋላችሁ። ይሄ ነገር ወደ ትክክለኛ ህይወታችሁ ይመጣና ህይወት ይበጠብጣል። ይሄ ነገር ትዳራችሁን ያጉል ያደርጋል። ይሄ ነገር ጥሩ አይደለም እያሉ ብዙዎች የሚጮሁት፣ እኔን ተውኝ፣ ብዙዎች የሚጮሁት አጉል ህይወት ውስጥ እንዳትገቡ ነው። የእናንተ ዛሬ ትዳር መበጥበጥን ወይም የእናንተ ዛሬ ቤተሰብ መበጥበጥን አይደለም ማሰብ ያለባችሁ። ከጀርባችሁ በጣም ብዙዎች የሚከተሏችሁ ሰዎች አሉ። እነሱንም ማሰብ አቅቷችኋል። ለማን ነው ምንድን ነው የምናስተምረው የሚባል ነገር የለም። በአጠቃላይ የምትሰሩት፣ የምትናገሩት፣ የምታደርጉት ነገር በሙሉ ምንም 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 እንደ ሆን ብላችሁ ትኩረት ለመሳብ view ለማግኘት ካልሆነ በስተቀረ ሁሌ እንደምለው ምንም የሚያስተምር ነገር እየሰራችሁ ያላችሁ ልጆች የላችሁ። ምናልባት ትክክለኛ እያስተማሩ ነው ብዬ የምለው እስካሁን ስህተት ያላየውባቸው አዲስና ቃል የእነሱ ቤተሰቦች። ከዛ በተረፈ ያላችሁ ግን ብዙዎቻችሁ የተሳሳተ መንገድ እየሄዳችሁ ነው ያላችሁት። ሴቷ ስርዓቷን ይዛ እንዳትቀመጥ፣ ወንዱ በአግባቡ እንዳይኖር፣ ትዳር በስነ ስርዓት፣ ፍቅር በህይወት በስነ ስርዓት ፍቅርን ሁሉን ነገር ጠብቆ እንዳይኖር እያደረጋችሁ ያላችሁት ብዙዎቻችሁ ማለት ነው። የጓደኝነትን ልክ ያጣንበት፣ ግማሹ የጓደኝነትን ጥግ የሚያሳይበት፣ ግማሹ የጓደኝነትን መላቅድስ ያጣንበት። ለምንድን ነው ስርዓት ያለው አግባብ ያለው ነገርን ሰርታችሁ ለህዝብ የማታቀርቡት? ዩቲዩብ እኮ ሲከፈት አገስ ገሰሱን ሰብስበን ለህዝብ ልናቀርብበት አይደለም። ስልክ በእጃችን ላይ ተጠቅመን ቴክኖሎጂ ጥሩ ነውና YouTuber ን እናመጣለን። YouTuber ን ሲመጣልን ደግሞ በአግባቡ ሰርተን እንድንጠቀምበት ነው። ምን ለህዝብ እንደምናቀርብ፣ ምን ለህዝብ እንደምናቀብል፣ ምን ለትውልድ ማቅረብ እንዳለብን፣ ትውልድ ምን ከትልልቆች ምን መማር እንዳለበት ካልሆነ በስተቀረ ዝም ብለን አሰስ ገሰሱን ለቃቅመን YouTuber ላይ ካወጣን እኛ ገደል ገብተናል። ከጀርባችን የሚከተሉ ብዙ ሰዎችን ደግሞ ይዘን ገደል እንገባለን። እኛን ዛሬ የሚመልሰን ሰው ከሌለ የእኛ ተከታዮች ደግሞ ምንድን ነው የሚሆኑት? ምን ውስጥ ነው የሚገቡት? ወዴት ወዴት እየሄድን ነው? እንዴት እየተጠጋን ነው ያለ ነው? ዛሬ ተጸጽቻለሁኝ ካደረጉ በኋላ እንዴት ነው ሰው የሚጸጽተው? Prank መሆኑን እያወቅህ አዳሜ ካደረግከው በኋላ እንዴት ዛሬ ትጸጸታለህ? ለምን ትጸጸትበታለህ? ሆን ብለህ ካውቀህ ያደረግከውን ነገር ህይወትህን ከበጠበጥከው በኋላ ብታለቅስ ያዞን በአዳሜ ብትረጭ እኔ እንጃ። አንዳንዴ ሳስበው YouTuber ኦችን ተከትላ አብራ የምትሄድ ሴት ጉዷ እየፈላ ነው ያለው። ከ YouTuber ከመክፈቱ በፊት የሚተዋወቁ ጓደኛሞች ወይ ፍቅረኛሞች ካልሆኑ በስተቀረ በጣም የሚያሳዝን ነገር ነው። ግማሹ በየመንገድ ላይ የማይሆን ነገር ያደርግና የልብ ህመም ያለበት ይኖራል። የተለያየ ነገር ያለበት ሰው ሊኖር ይችል ይሆናል። ይኸው አሁን እንግዲህ ተመልከቱ የሄለንንና የእንትናን ቤተሰብ አሁን ተመልከቱ ምን አይነት እንትን ውስጥ እንደገቡ፣ አጣብቂኝ ውስጥ እንደገቡ። ትላንትና አለማወቅ የተናገረችው ነገር ዛሬ ምን አይነት መዘዝ ይዞባት እንደመጣ። ትላንትና በ prank ስም ይሄኔ አጉል ነገር ተነጋግረው ሊሆን ይችላል። ያቺ በ prank ስም አናዳት ሊሆን ይችላል። የማይሆን ነገር ተናግራት ሊሆን ይችላል። ከዛ ተቀያየሙ። ከዛ የማይሆን ነገር ይች ልጅ ከአንደበቷ ወጣ። ዛሬ ላይ ደግሞ እንደ አዲስ ተነስቶ ቤተሰብን ምን ያህል እንዳመሰቃቀለው የ prank መጨረሻው ይሄ ነው። የ prank መጨረሻው መለያየት ነው። Prank በስተመጨረሻው ላይ ምንም ቁም ነገር ይዞ የሚመጣው ነገር የለም። በተለይ ደግሞ በህይወታችሁ ውስጥ ሌላ ትርፍ ሰው እያስገባችሁ prank የምትደራረጉ ሰዎች፣ ሁለት ፍቅረኛሞች ወይ ሁለት ባልና ሚስቶች የሚሰሩት prank እርስ በርስ ምናልባት በሰዓቱ እሷን የማይሆን ነገር ተናግሯት ሊያስለቅሳት አንገቷን ሊያስደፋት ይችላል። ሌላ ሶስተኛ ወገን ሳያስገባ ያንንስ ለምን ያስደርጋታል? ግን ሌላ ሶስተኛ ወገን ቆይ ከከሌ ጋር አብረን prank እናድርጋት ብሎ ሌላ ሰው ሲያስገባ ግን ውስጥ ሲጀመር ተግባብቶ የመኖር ነገር አይኖራችሁም። እስከ መቼ ድረስ ነው እየተወቃቀሳችሁ የምትኖሩት? እስከ መቼ ድረስ? ስንቱን አበጣበጠ prank፣ ስንቱን አለያየ prank። ህይወታችን በአጠቃላይ እኮ prank ሆኖብናል። እናንተ prank እያደረጋችሁ የራሳችሁን ህይወት ወይ በአግባቡ አትኖሩ፣ ወይ ትክክለኛ ህይወታችሁን አትኖሩ። ኧረ በጣም የሚያሳዝን ነገር ነው የእውነት። መጨረሻችን ግን እግዚአብሔር ወዴት እንደሚወስደን አላውቅም። ይሄ prank የሚሉት ነገር፣ ይሄ ድንገት ያልሆነ ነገር የሚያደርጉት የሚያሳዩት ነገር፣ ሰው ስንት አይነት ነገር prank አድርጎ ወይ ሰው ስንት አይነት ነገር ጥሩ ነገር ሰርቶ ቢዝነስን ይሰራል። እነሱ በቃ እጃቸው ላይ የተለያየ ቦታ ላይ ተዘብዝፈው prank ያደርጋሉ። ከዛ በኋላ ይወጣሉ። ህዝብ እንደ እናንተ መቀለጃ ያደረገው ሰው የለም። Prank ተጠቃሚዎች፣ prank አድራጊዎች እንደናንተ ህዝብን ያንከራተተ ያንገላታ የለም። ስንቴ ነው የሆኑ prank ነው እያሉ የሆነ ሽማግሌ በእግሩን ሲሰብር ያየ ነው። የማይሆን ነገር መንገድ ላይ አድርጓቸው። ስንቴ ነው ሽጉጥ የተመዘዘባችሁ? ስንቴ ነው በጠረባ ደም በደም እስክትሆኑ ድረስ የተመታችሁት? ያ ራሱ እኮ ትምህርት ነበረ ለ prank አድራጊዎች ማለት ነው። ግንስ በጣም ያሳዝናል። ለማንኛውም እግዚአብሔር እንግዲህ ልባችሁን ይመልሰው ነው የምለው እንጂ እኔ የእነዚህ የሁለቱ ልጆች ለምሳሌ አሁን እጅግ በጣም ነው የገረመኝም ያሳዘነኝም። አሁን ልጅቷ የት እንዳለች ራሱ አሁን አይታወቅም። እሱ reality ነው ተቷን የተነቀሰው የልጅቷን ስም። ኧረ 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 ስማ